አለኝም ኤቢ።
አትልም። እኔም ብሆን ከእሷ ጋር አታውራ አትሁን ብዬ አላውቅም።
እሺ ኤቢ፣ ቆይ ለምንድን ነው የፈለግሽኝ አሁን?
የት ነበር?
አረ ኤቢ እንዴ!
አቢጌል ስሜቷ የምደብቅ መስሎ ነው። ባባዬ ፊቱ ላይ ልል እችላለሁ። ስለናፈከኝ እኮ ነው። ምን አለ ትንሽ ቁጭ ብለን እንኳን ብናወራ።
ኤቢ ተይ እንጂ ምን ሆነሽ?
ምን አለበት እስከሚሄድ እንኳን ከኔ ጋር አብረህ ብትሆን። አግባኝ አላልኩ። እኔም እኮ ሴት ነኝ። ደግሞ ታውቃለህ፣ ኮሌጅ ክብሬ እንዴት እንደምጠብቅ በደንብ ነው የምታውቀው።
አውቃለሁ ኤቢ።
ስለወደድኩ ምናምን መጀመሪያ የምትኮራ አይነት ሰው ብትሆን መጀመሪያውንም አልወድም ነበር። አለው እንዴ?
ይኸውልሽ እንደዚህ አይነት ጭዌ ጥርሴ ነቅዬ ያደግኩበት ነው። እሺ እኔን ለማታለል አትሞክሪ።
Okay, sorry።
ቆይ ከምን ተነስተሽ እንደዚህ ልትይ ቻልሽ?
አንቺ የደረጀ የድብቅ ልጅ መሆንሽ በደንብ አውቃለሁ።
ማለት?
አሁን እዚህ ቤት እሳት ቢነሳ መጀመሪያ የምናደርገው መሮጥና ማምለጥ ነው፣ እራሳችንን ማዳን ነው። ከዛ በኋላ ነው ሌሎች ሰዎችን ለማዳን የምንሞክረው።
እሺ ኤቢ፣ በጣም ይቅርታ ግን
ማለት እኔ ሌባ ደብቄ ነው?
በቃ ሌባ ጠፋ ሲባል እኔ ደብቀሽ መሰለኝ። ሌባው ይኑር አይኑር ብዬ አንኳኩቼ ልጠይቅሽ ሳንኳኳ ነው።
ደግሞ ምን አደረግኩ?
እንዴት ምስ እንዳለበት ጋኔን ዱጨት ባፌ አቃምሽኝ ምረሳልሽ መሰለሽ?
ብቻ ምንም በል እናገርልሃለሁ። ስማኝ ገዜ፣ እንደውም መብቴን ነክተሃል። እሺ እከስሃለሁ።
ካልሆነ ቤቱን ጸበል እናስረጨው እንዴ?
እሱስ ይቻላል፣ ግን ደግሞ ወይ ወደዛኛው ቤት move እናርግ እንዴ?
እሱም ጥሩ ሀሳብ ነው።
ናታን በፈጠረ አቋምህን አስተካክል፣ አቋምህን አስተካክል please። እንደዚህ አይነት ነገር guys እኔ በጣም ነው የሚያናድደኝ። እንዴ ምን ሆኖ ነው guys እየወላወለ? በባለፈው ክፍል እኮ አይታችሁ ከሆነ ወይዘሮ ማርታ እባክህ ናታን please እባክህን በቃ አቢጌል ማለት የምወዳት ልጄ ልጄ ብቻ ሳትሆን ሁለ ነገሬ ናት። ስለዚህ ታውቃለህ ለቤቱ ማንም ሰው እንደሌለ so በዚህ አማካኝነት እንግዲህ ይህንን ሁሉ ነገር ውስጥ እንደዚህ አይነት ችግር ውስጥ የገባችሁም በእኔ ምክንያት ነው ማለት በአንተ ምክንያት ነው። ስለዚህ እባክህን ከልጄ ራቅላት ወይም ደግሞ የምትወዳት ከሆነ ቅረባትና please treat አድርጋት። ስለዚህ ለምንድን ነው እንደዚህ የምትሆነው በማለት ነበረ እንግዲህ ጠበቅ ያለ እንትን የነገረችው። So በዛ አማካኝነት እንግዲህ እሱም እሺ በቃ ሞክራለሁ ድጋሜ ወደ እሷ ጋር ላለመቅረብ እሺ ብሎ ነበር ያረፈው። So ዛሬ ደግሞ እንግዲህ ናፍቀኸኛል፣ ስለዚህ እባክህ please ካንተ ጋር መሆን እፈልጋለሁ፣ ካንተ ጋር ስለናፈከኝ አብረን የተወሰነ ጊዜ እንቆይ እናሳልፍ እያለችው ነበረና እዚህ ጋር እንግዲህ guys አይ በፍጹም ከኔ ጋር እንደዚህ አይነት ነገር ይቅርብሽ፣ ድጋሜ ከኔ ጋር ተስፋሽን ቁረጪ ማለት ሲገባው ቆይ ደግሞ በዛ ላይ ደግሞ ያቅ ታውቃላችሁ ዳጣ ከአቢጌል ጋር ሆና እንዲታየው አይፈልግም ማለት አትፈልግም እሷ ምናልባት እሱ okay ምንም ያን ያክል እንትን ላይኖርበት ይችላል ማለት ነው። ግን ዳጣ ደግሞ ደስ አይላትም። ምክንያቱም በተቀበራረቡ ቁጥር ሌላ fake ይሆናል ብላ ስለምታስብ ማለት ነው። ውድ ቤተሰቦቻችን እና እንግዲህ እሱ ባለበት ሰዓት ላይ በሚገርም ሁኔታ እንግዲህ በቃ ድጋሜ እንደዚህ አይነት ነገር እንዳትሰራ ብላ ማርታ ማስጠንቅቀዋለች። እሱም ደግሞ በቃ እኔ እንጃ በዚህ ሁኔታ እንደዚህ ማድረግ በፍጹም የለበትም። ግን ምን አደረገ? ቀጥታ guys የማይሆን ነገር ነው ያደረገው ማለት እኔ እንጃ እንዴት ብዬ ልንገራችሁ guys። በቃ በማይሆን ጉዳይ በማይሆን ነገር እንግዲህ አብጌል ጋር አጉል ተስፋ ነው የሰጣት። ይሄ ደግሞ በፍጹም መሆን የሌለበት እና መደረግ የሌለበት ነገር ነው። በጭራሽ ነው መደረግ የሌለበት guys፣ በፍጹም ማለት ነው። ምክንያቱም አንደኛ ለእሱም ጥሩ አይደለም፣ ሁለተኛ ደግሞ በተለይ ለአብጌል በቃ በጭራሽ አንደኛ ለእሱም ጥሩ አይደለም። አሁን እዚህ ጋር አሁን ዛሬ አብረን እንሄዳለን፣ እሺ okay፣ ችግር የለውም አብረሽ እንሄዳለን፣ ልሂድና ቦርሳዬን አስቀምጬ ልምጣ ብሏት መጣ ማለት ነው። እሺ አለችው። እሷ በተስፋ suspense ኡን እየጠበቀችው ነው። ቢቀርም ሌላ ጸብ ነው። ምክንያቱም ለምን እንደዛ አልከኝ ትላለች። ቢመጣም ደግሞ ዳጣ ደግሞ ይሄን ነገር ስታውቅ ደግሞ ሌላ ችግር ይፈጠራል። ሲቀጥል ደግሞ አሁን ራቃት፣ ካልፈለካት ራቃት ነው ያለችው ማርታ በራሷ በቃ አትቅረባት፣ ጥሩ ፊት አታሳያት በፍጹም። ምክንያቱም ልጄ እንድትጎዳብኝ አልፈልግም ብላ ነው እንግዲህ ያስጠነቀቀችው። So በዛ አማካኝነት እንግዲህ ያለውን ነገር በዚህ ሁኔታ ነው እንትን ያለችው። So በዛም እንግዲህ ያደረገው ነገር በዛ ልክ ነው እና ቤተሰቦቻችን በጣም ነው የሚያስጠላው ነው የምላችሁ guys ኦች። ይሄ በሚያስጠላና በሚያስጠላ ሁኔታ ነው እንግዲህ እንደዛ አስታርግ የነበረው።
በመጨረሻም ያደረገው ነገር ምንድን ነው? መጣሁ ብሏታል። አብጌል አሁን እዚህ ጋር በጣም ደስ አላት ማለት ነው። ከዛ ዳጣኔ ጋር ስትሆን አትሆን ትልሃለች እንዴ ስትለው አይ ኧረ እንደዛ እንኳ አትለኝም አለ። ግን ትለዋለች እንዴ ዳጣ ከሱ ጋር ከእሷ ጋር ስታየው አሁን በጣም ነው የምትናደደው። ደግሞ አዎ በፍጹም ሁለት እህትማማቾችን አንድ ወደዛ አንድ ወደዚህ ማለት የለበትም በፍጹም መደረግም የለበትም፣ ሊሆንም የማይገባው ነገር ነው እያደረገ ያለው። ግን ያንን ሆኖ ደግሞ እሷን አይሆንም፣ አይ አብጌል በቃ በፍጹም እኔና አንቺ ካስፈላጊ ከሆነ ዳጣ ልጥራትና አንድ ላይ ሆነን እንሂድ፣ በቃ ማለት መንቀሳቀስ ከፈለግሽ እኔ ብቻ ሳልሆን ከዳጣም ጋር እንደዚህ ምናምን ያለውን ነገር ብሎ just አስረድቶ አብሮ መንቀሳቀስ walk ማድረግ ምናምን it's okay ይቻላል። ግን እሱ ከሁሉም ነገር ወጣ ብሎ እንትን ለማለት አይነት እንደዚ አይነት ነገር በፍጹም የማይደረግ ነገር ነው እንግዲህ ያደረገው። ከማድረጉ ደግሞ በላይ አሁን እንደዚህ አይነት ነገር ሰው በጣም ነው የሚያስጠላው። ናታን please እባክህ አቋም ይኑርህ በቃ። በእርግጥ ዳጣን ቤተሰብ እናሳውቅ ምናምን ብሏታል። እንደውም አቢጌል በቃ እኔ እናገራለሁኝ እናንተ ማትናገሩ ከሆነ እኔ ራሴ እናገራለሁ ነው ያለችው። እና እውነት ተመችታኛለች። ገባችሁ አይደለ guys? በቃ እሱ ራሱ እንትን የማይል ከሆነ፣ የማይሆንለትና የማይሳካለት ከሆነ መልካም ነው እንደዛ ብታደርገው guys። እንዴ አለበለዚያማ በጣም ነው የሚያስጠላው guys ኦችዬ፣ በጣም ማለት ነው ከምላችሁ በላይ በፍጹም የማይሆን ነገር ነው እያደረጉ ያሉት። ስለዚህ በዛ አማካኝነት እንግዲህ ያለውን ነገር ለማስተካከል እንትን እያሉ ነው። ሌላው ደግሞ ዳጣ በጣም ዛሬ ትልቅ ስህተት ነው የሰራችው። ስህተቱ ደግሞ ምንድን ነው? እንደሚታወቀው ብዙ ጊዜ ብልጥ ናት፣ ጎበዝ ናት። ነገሮች ራሱ እንዴት አድርጋ የምትቀይርበት መንገድ በጣም ነበረ እንትን የሚለው። ዛሬ ግን guys ተበልታለች። እንትናቻ አክስትየዋ ያለውን ነገር ስትነግራት እንግዲህ አይታችኋል። እንደዚህ ነው ምናምን እያለች ስታወራት በመጨረሻም አንቺ እኮ የደረጀ የድብቅ ልጁ መሆንሽን አወቅኩኝ እኮ የሆነ መረጃ እጄ ገባ ስትላት እንዴት እንደደነገጠች guys፣ የምር ማለት ነው። እንደዚህ እኮ በፍጹም መሆን የለባትም ነበረ። የምር እንደዚህ መደንገጥ የለባትም። እና አሁን ስትደነግጥ ተረዳች። አታውቃላችሁ ማለት የሆነ ነገር እንዳለ አክስትየቱ የምትባለው ሴትዮ በቃ የሆነ ነገር እንትን አደረገች፣ think አደረገች። በቃ የሆነ ነገር እንዳላቸው አሁን ገባት፣ ገባችሁ። አሁን ይሄ ደግሞ በጣም ከባድ ነው። ማርታን ራሱ እዚህ ጋር በቃ አንቺ እዚህ ትጃጃ ያለሽ እኔ ጉድሽን ላሳይሽ ምናምን ሌላ ሌላ ነገሮችንም ሊመጣ ይችላል። እና እዚህ ጋር እንግዲህ ዳጣ ድንግጣ ራሷ አሳውቃለች። ይሄ ደግሞ በጣም ከባድ ነገር ነው ቤተሰቦቻችን፣ በጣም ማለት ነው። እንደዚህ በጭራሽ መደረግ የለበትም ነበረ። ማድረግ የሌለባትን ነገር ነው ያደረገችው። ይሁን እንግዲህ ምንም ማድረግ አይቻልም። ያው ሲያዛ አያማክርም ይላል አይደል የሀገሬ ሰው ቤተሰብ። እና እንግዲህ ያለውን ነገር በዛ ልክ ነው ያለችው። ግን እንደዛ ባይሆን ጥሩ ነበረ። ግን ሆኗል። ከሆነ ምንም ልታደርጉት ስለማይቻል የሆነውን ነገር እንግዲህ እንዳተፍ ተፍ እያለች ነው። Anyways ሁሉም ነገር እንግዲህ ለበጎ ነው ለመልካም ነው ብሎ ማሰብ የተሻለ ነው። እንግዲህ ምንም ማድረግ አይቻልም። እና ውድ ቤተሰቦቻችን በጣም ነው የሚገርመው። ተፍ ተፍ እያለ ነው ሁሉም ነገር። ሌላው እንግዲህ ደረጀ ያው ቤቱን ሽጦ እንትን ለማለት እየሞከረ ነው ለማመቻቸት። በተለይ ያሉበትን ቤት እንግዲህ ሽጦ ድርጅቶቹ ላይ ትንሽ የሆነ ችግር ስለገጠመው ለዛ ለማድረግ ቤቱን ለመልቀቅ ወስነዋል። ይሄን ነገር ደግሞ ሲያደርጉ ማርታ አላወቀችም። እንደገና ሲቀጥል ደግሞ እንግዲህ ቤተሰቡ እንደሚታወቀው ዛሬ ሁሉም በጭንቀት ላይ ነበር ያደሩት። በተለይ ውሃ በጣም የሚያስፈራ ነገር ነበረ ማለት ነው። ምክንያቱም የሆነው ነገር በጣም ከባድ ስለነበረ ሁኔታ ነገሩ በጣም ማለት ሌሊት ተነስታ እንግዲህ አይታችኋል። በዛ በንትን ላይ ልትወድቅ በጣም ከባድ ነበረ። ጨለማ ነው አይታችኋል። እንግዲህ ጓደኛዋን መስላት ነው እንትን ስትለባት የነበረው። በመጨረሻ እንግዲህ የሆነው ነገር ሆኖ ፈጣሪ እንትን ብሏል ማለት ነው። ስለዚህ ውድ ቤተሰቦቻችን በሚገርም ሁኔታ የሆነው ነገር ትንሽ አስቸጋሪ ነው። ግን ያው ሆኖ ዝሮ ዝሮ ያው ተመስገን ነው የሆነው ነገር ማለት ነው። ውድ ቤተሰቦቻችን ግን እንደ ሁኔታው ትንሽ የሚያስጠላ ነገር ነበረ። ያው ሁሉም ነገር እንግዲህ ለበጎ ነው። በቀጣይ እንደሚስተካከል ተስፋ እናደርጋለን። ሁሉም ሰው ነው ሲረብሽ ያደረው። ደረጀም እንግዲህ በህልሙ ኡኡ ሲል ነበር ያደረው። ማርታ ለብቻዋ ኡኡ ስትል ነው። በቃ ሁሉም ማለት ይቻላል፣ በቃ ሙሉ ቤተሰቡ ማለት ይቻላል እንግዲህ በጭንቅና በእንትን ውስጥ ነበር ያደረው። በመጨረሻም እንግዲህ ያው ቤት ለመልቀቅ አስበዋል። ከዚህ ቤት ለመውጣት ማለት ነው። ከዚህ ቤት በእርግጥ ይሄ ቤት መውጣት ብቻውን ይሄን ያክል እንትን አይደለም፣ ግን ደግሞ ያው ጊዜያዊ መፍትሄ መስሎ ታይቷቸዋል። ቀጣይ አዲስ ጊዜ እስከምንገናኝ ሰላም ቆዩ።